አህመድ፣ አረ ዳገት ውስጥ ገብቼ መንገዱ ጠፋኝ። በአላህ በዚህ በአቋራጭ ያቃናሃል ብሎ በቤቶቹ ጀርባ፣ ከዛ ቀጥ ያለ ዳገት ነው፣ ግራር ነው፣ ሸለቆ ነው፣ ያስፈራል። ያጀማ ይህን አቀበት መጣሁኝ፣ ወድቄያለሁ። ንገሩልኝ፣ ንገርልኝ። እሺ ካሜራማን ማውራት አቅቶሃል አንተም። አረ ዝቃቅቤ እንኳን አሽትተኝ ኦፍ ይቺ አንተ። ያጀማ አቀበቱን ተመልከቱ። ያጀማ ውጫሌ ከዚህ ከተራራው በላይ ነው። ተራራው ላይ ውጣ፣ ምናልባት ካየሁ። የት ነህ አሁን? እሺ አንተ? አረ እኔ እኮ እሱን ለመቁረጥ ነው ላይ ውጫሌ ዱብ የምታደርጋለች። ቤቶቹ በላይ ከሆነ በዛ በሸለቆ የሚወጣ ሰው ካየህ እኔ ነኝ። እሺ አህመድ ኢብራሂም አለ ወይ በል። አረ ተው ሞትኩኝ።
ማሜ ማሜ እንዴት ነሽ? ምን ታደርጋለህ እዚህ ጫካ?
ኧረ ተወኝማ እባክህ። ምን አስበው ነው ግን?
እኔ እንጃ።
የዛሬ አንድ ወር ታስታውሳለህ?
ያ አስታውሳለሁ።
ጁንታው በዚህ ከሄደ 2 ወር ሆኖታል።
ያ
እና አሁን ሳይሰሩ ይሄ ሁላ መኪና እዛ ማዶ ድረስ አስብ እንግዲህ፣ እዛ ማዶ ከዛ በላይ ድረስ መቼ ነው እኛ ሁሌ በዚህ መሰቃየት አለብን?
በጣም። የለብንም።
አልሄድም፣ እንደውም አልሄድም።
እሄዳለሁ ብትል በምን ትሄዳለህ?
በየት እሄዳለሁ? በቃ አልሄድም። ማን ይጋፋል? ደህና ደሩ።
አዎ እንግዲህ የመንግስት አካላት ትኩረት አልሰጡትም። ይሄ መንገድ የሚሰራው ስራ በጣም ቀላል የግንብ ስራ ያ
በዚህ ራሱ አቋርጠው መስራት አይችሉም እንዴ? በዚህ ጋር በዚህ ጋር አቋርጠው መስራት ይችላሉ።
ልክ ነው።
ይቺ አንድ ድልድይ መስራት
ቀላል ነው። አይ ድልድዩም በቀላሉ መሰራት የሚችል ነው። የድንጋይ ግንብ ነው የሚገነባው። ነገር ግን በቂ ትኩረት አልተሰጠውም እስካሁን። ይሄ ከ engineering perspective
ንቄት ነው፣ ንቄት ነው። ይሄ በጣም ንቄት ነው፣ ንቄት ነው። ይሄ ማለት እኮ ሰሜን ወሎና ደቡብ ወሎን የሚያገናኝ
ልክ ነው። ውጫሌ መግቢያ ላይ ውልቆ የሚባለው አካባቢ ውጫሌ
ውልቆ ውልቆ ልባችንን አወለቀው። ሁሌ በዚህ በመጣ ቁጥር መሰቃየት አለብን እንዴ? ይሄ መኪና ተደርድሯል። በቃ እስኪ ጠዋት 12 ሰዓት ይወጣል ማለት ነው። ሹሐዳ ላሳያችሁ።
አይ እስኪ ላሳያቸው።
በእግራችን ሰው መኪና ኑሮ በእግሩ ይሄዳል።
የለም።
እና ሊላሂ እንደው በዛ ከሚሄድ በዚህ ቢሄድ ይሻላል። ያ ጀማዓ ወላሂ ላዚም አሁንስ እንደው ተመልከቱ፣ ተመልከቱ። ይሄ ሁሉ የቆመ መኪና ነው ወረፋ። አይ ውልቆ አወለቀችን ልባችንን። እንደው ወይኔ ውልቆ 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 ውልቆ። ያ ጀማዓ ለ2 ወር ያህል እንደዚህ fair አይደለም፣ ወላሂ fair አይደለም። 2 ወራት ያህል መሰቃየት እንደዚህ አድርጎ አይደብርም? ግን ያ ኢላሂ። ከዛ ተጀምሮ በእግሬ መጣሁኝ። ግን የሚያሳዝነው ማለት ነው የሚያስቸግር ቦታ እንኳን ይህንን ለዚህ ፕሮጀክት 2 ወር መፍጀቱ ብቻ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ማለት ነው ወላሂ እኔ መጣሁኝ፣ መኪናው ግን እዛ ባዶ ነው። ሹፌሩ እንግዲህ አላህ ይብቃው። እኔ ላይ ወጥቼ ቁጭ ብዬ እጠብቃቸዋለሁኝ። እንደምታዩት ግን በጣም የተጨናነቀ ውስብስብስብ ያለ ነው። ባለፈው አሳይቻችሁ ነበር። አሁንም ምንም የተደረገ ነገር የለም። ወላሂ ይህን ፕሮጀክት ለመስራት 2 ወር የሚፈጅ ፕሮጀክት አይደለም። ለምን እንደሆነ አላውቅም። አጨናንቀው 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 20 ቀን እንኳን መፍጀት ያለበት ፕሮጀክት ነው ብዬ አላስብም። ድልድዩዋ በጣም ትንሽ ናት፣ እቺ እንደምታዋት ናት። መሰራት የሚችል ነገር ነበር፣ ግን ትኩረት አለመስጠት ነው ይሄ ሁሉ ማለት ነው። ያ ጀማ ይሄ መንገድ ጓደኞቼ ጋር ለያየኝ አሁን አንደኛዎቹ ግማሾቹ እዛ ታይ ናቸው፣ ግማሹ አሁን ደግሞ አህመድ ጠፍቷል። እዳ ነው እንደው እስኪ ልደውልና ደግሞ እሱ የት እንደደረሰ አላውቅም። ስልክ ደግነቱ ያው ስልክ ይሰራል። ለዚህ እኮ ይሄ ነው እንግዲህ ይሄ መንገድ ነው። እኔ ከዛ ታች ከመጨረሻ ከምታዩት በእግሬ መጥቼ ነው። አሁን አህመድ የት እንደደረሰ አላውቅም። Hello።
ላይ ጫፍ መጨረሻ ላይ ዝም ብለን አያለሁ።
ምን እየሰራ ወደ ተጠፋፋን እኮ ሁላችንም።
እኔ ላይ ጫፍ ነኝ። መኪናው ገና አልመጣም አይደል?
መኪናው ተዘግቶበታል። አንተ ላይ ጫፍ ወጥተህ ነው እንዴ?
መንገድ ትዘጋለህ።
እ
ምንድን?
እላይ ጠፍቶብህ ነው እንዴ አንተ? እላይ እኔ እኮ ጫፍ ወጥቻለሁ። ላይ ቦቲዎቹ ጋር ቦቲ ያለበት ጋር።
እኔ ቦቲውን አልፌ ነው ጨርሻለሁ። መኪናውን ጨርሻቸዋለሁ።
ምን ልትሰራ የት ልትሄድ ነው? ውጫሌ ልትሄድ ነው በእግርህ?
አዎ።
ኧረ በለው፣ ኧረ በለው፣ ኧረ በለው።
ጋባ ብቻ ዘጉት አይደል?
ኧረ እንደው ዘጉት። አሁንማ አልተቻለም።
ምን አለ የነዛን ቢያሳልፉ በቃ የታችኛው ትንሽ መኪና ነው።
ከባድ ነው፣ ከባድ ነው። ኧረ ያስጠላል። በቃ ላይ በእግሬ ልምጣ አይደል?
ና ቶሎ እንትን የተሳቢ መጨረሻ ላይ ነው ያለው።
ሻይ ምናምን አለ እንዳጠገብ እየጠጣን እንድንጠብቃቸው።
ላይ ውጫሌ እንሂድ።
ወላሂ ውጫሌ እንሂድ። በቃ በእግራችን እዛ ውጫሌ እንግባ። አይ ውልቆ የውልቆ መንገድ ስልስል እንዲህ አውልቆኝ ይቅር።
ና እንደውም በዚህ እናቋርጣለን። ቅርብ እኮ ነው። ና።
መጣው በቃ እንሞክረዋለን። ያ ጀማ አሁን ደግሞ ቆይ ኡስማን የት እንዳለ አላውቅም። ኡስማን አህመድ አሊንም ጠፍቶናል። ኡስማን hello፣ ያኛው ላይ ወጥቻለሁ አለ መጨረሻ። እና መኪናው ቶሎ የሚለቅ አይደለም እንዴ?
እሺ አሁን እንትን እያሉ ነው፣ ትርምስምስ አድርገውታል።
በቃ ወይ እኛ ውጫሌ እንውጣ በእግራችን። ውጫሌ እየወጣን እንጠብቃችሁ በእግራችን እ እ በቃ ውጫሌ መንገድ ላይ ከደረሳችሁብን ደረስ፣ አለዛ እንጠብቃችኋለን እዛ ውጫሌ። እሺ ያጀማ አቀበቱን ተመልከቱ። ያጀማ ውጫሌ ከዚህ ከተራራው በላይ ነው። ያ አላህ የሚቀርጸኝ እንኳን የለም። ራሴ ነው በራሴ ነው የምቀርጽ። ይኸው ከታች የመጣሁትን ተራራ እዩ። ከፊት ያ ኧረ እንደው አህመድ እኮ ወደፊት ሂዶ ነው። አሁን ደግሞ እሱ በዛ ባግድመቱ ነው የሄደው። እሱን እኔ ኋላ ቀርቼ ስለነበር ያ አላህ ዳገት ውስጥ ገብቻለሁ። አህመድ አረ ዳገት ውስጥ ገብቼ መንገዱ ጠፋኝ። በአላህ በዚህ በአቋራጭ ያቃናሃል ብሎ በቤቶቹ ጀርባ ከዛ ቀጥ ያለ ዳገት ነው፣ ግራር ነው፣ ሸለቆ ነው፣ ያስፈራል። ከስር ያለው ወላሂ ከስር ያለው። እስኪ ጎራው ላይ ውጣ፣ ምናልባት ካየሁ። የት ነህ አሁን? እሺ አንተ? አረ እኔ እኮ እሱን ለመቁረጥ ነው ላይ ውጫሌ ዱብ የምታደርጋለች የሰው የእግር መንገድ። ና ወደ ላይ ቤቶቹን እለፋቸው መዞሪያዋን። እሺ እሺ፣ ቤቶቹ በላይ ከሆነ በዛ በሸለቆ የሚወጣ ሰው ካየህ እኔ ነኝ። እሺ እሺ፣ ቤቶቹን ጨርስና በመሃል ሰንጥቄው ነው የወጣሁት አሁን ተራራውን። እህ አንተን ለመያዝ እኮ ነው አቦ እንዳጠፋ ብዬ ወላሂ ሞትኩት። ያ አላህ ያ አላህ ያ አላህ ክሎሪን አቃጠልኩ። ቻው ያጀማ ከዛ ማዶ ነው የመጣሁት። አሁን ደግሞ ይሄ ይቀረኛል ገና።
አህመድ አሊ፣ አህመድ አሊ የት ሄደ? Hello፣ የት ናችሁ? እ የት ወንዙ ወደ ላይ እስኪ ተመልከትና የውጫሌ የመጨረሻው ተራራ ይታያል። ተራራው መጨረሻ እዛ። አዎ፣ ውጫሌ ከተማው ዳር። ኧረ ተወኝ ከሰርኩ። እ ይመለስ ወይ ማታ ይጠብቀን። እዙ ወጣችሁ አለፋችሁ። የእግር መንገድ አግኝቼ ነበር እኔ ልቤ ሊፈነዳ ነው። ቻው። በእግር መንገዱ አፈልጉኝ ልብ ካመለጠኝ። አህመድ ኢብራሂም አህመድ፣ እኔ በዚህ ነው የመጣሁት። ያጀማ በዚህ በአቋራጭ በዚህ ታች ይታያቸዋል። ይኸው ከዛ ታይ ነው የመጣው። አህመድ ኢብራሂም አለ ወይ በል። ኧረ ተው ሞትኩኝ። ወይኔ ወይኔ ወንድሜ ተሰቃየ። ከሳውዲ ከደህናው ሀገር መጥተህ። አረ እነዛ ልጆች የጠፉ
ገና ናቸው።
እ ያ አላህ ያ አላህ። በቃ ሚሪንዳ ምንም እንጠጣ እንሂድና ይቺ ናት የቀረችን አቀበቷ። ይቺ ያት እዚህ መንደሯ እኮ በዚች እንውጣ።
አይቺ ሜዳና በዚህ እንቆርጣለን።
አረ በዚች ጋ አዎ፣ በዚች ብለን ቁርጥ ነው። እንደው በዛ በባህር ዛፍ ነበር መሄድ የነበረብህ። በዛ እስኪ አልቦሃል ና ጠጋ በል። አልቦሃል።
ኧረ አይልበኝም።
ይሄ ከባድ አቀበት ነው የመጣሁት እኮ ኧረ
ለዚች መንገድ። እንደውም ይሄ ይመቻል።
እስኪ ያጀባ ይህን አቀበት መጣሁኝ ወድቄያለሁ። ንገሩልኝ ንገርልኝ። እሺ ካሜራማን ማውራት አቅቶሃል አንተም። አረ ዝቃቅቤ እንኳን አሽትተኝ ኦፍ ይቺ አንተ ይኸው አሽተው በቃ አሽተው እንኳን ቆንጆ ነው። ኦፍ።
ወንድ ልጅ ይህንን ተራራ ቆርጦ እየወጣ ይዋጋል። አንተ ከዚች ይኸው ከዚች እኮ ነው መኪናዎች ካሉበት እዚህ መጥቶ ነው የወደቀው።
በጣም አቀለልከው። በዙም እያቀረብክባቸው።
ለምን ተራራ ነው። በነገራችን ላይ እጅግ በጣም ውብ የሆነ መልክዓ ምድር ያለባት የወሎዋ ምድር አምባሰል ተራራን የተፈጥሮ ውበት ነው የምታዩት። እዚህ ቦታ ላይ ያለው የተፈጥሮ አየር፣ የተራራው፣ የዳመናው አረንጓዴማነቱ በጣም ውብ የሆነ ቦታ ነው። አሸተትኩት። ወሎ ላይ መቼም ተዘርዝሮ አያልቅም። የወሎን ጸጋ ለማንም አልሰጠውም። በነገራችን ላይ የኢትዮጵያ ወይም ደግሞ ኢትዮጵያ ስንል ወሎ እናስታውሳለን። ይህ ማህበረሰብ ደግና ቅን የሆነ ማህበረሰብ ነው። እንደውም አይደለም ኢትዮጵያ ዓለም ለራሱ ቢሰለጥን የሚመስለው ወሎን ነው። ዓለም ሲሰለጥን የሚመስለው ወሎ ነው። አብሮ የመኖር፣ የመቻቻል፣ የፍቅር እንዲሁም ደግሞ የስልጣኔም መሰረት ወሎ ናት። ወሎ የስልጣኔ መሰረት፣ የኢትዮጵያ ዋልታና መከታ ድንቅ ሀገር ናት። ወሎዬ ስንል እኮ በምክንያት ነው። ወሎ ማለት በአማራ ክልል ውስጥ የሚኖር ማህበረሰብ ነው። ይህ ማህበረሰብ ወሎ ወደ አራት ዞኖች አሉት። የአዊ ብሔረሰብ ዞን፣ የኦሮሞ ብሔረሰብ ዞን፣ የደቡብ ወሎና የሰሜን ወሎ አካባቢዎችን የሸፈነ፣ ቁጥራቸው ከ14 15 ሚሊዮን በላይ የሚጠጋ ነዋሪ ያለባት፣ እንዲሁም ደግሞ ወሎ በውበትም በጸባይም እልል ተብሎ የተመሰከረላቸው ጀግኖች ናቸውና በጀግንነትም ደግሞ ከሌላው ቦታ ለየት የሚለው ጁንታው ገብቶ ጁንታው ሲገባ ሸሽቶ የሄደው መቼም ሁላችሁም ታውቁታላችሁ። ከወሎ ደብረ ብርሃን የገባው ሰው ቁጥር ጥቂት ሰዎች ናቸው። ጥቂት በውስን የሚቆጠሩ ሰዎች ናቸው። ለዛውም ስንት እንግልት እየደረሰባቸው፣ ነገር ግን የወሎ ሰው እዚሁ ሲታገል ነበረ። እነ ሻሰን ከረሙ ጀግኖቻችን አልወጡም። እነ ደምሌ አራጋው ጀግኖቻችን ስንት ሺህ ጦር ይዘው አልወጡም። እነ መሐመድ አብዱ፣ እነ አህመድ ሰይድ፣ አረ በርካታ ስማቸውን እነ እንድሪስ ቁጥራቸውን ጠቅሰን የማንጨርሳቸው ጀግኖች ጁንታው ደብረ ሲና አልፎ እነሱ ግን ቦታቸው ላይ መንደራቸው ላይ ሲዋጉ ነበር። ታዲያ ይህንን ጀግና ማህበረሰብ ውስጥ ከመወለድ በላይ ምንም ያስደስታል?
እውነት ነው፣ ያስደስታል፣ ያስደስታል። ወሎ ሽታው ብቻ ያጠግባቸዋል። አሁን ይሄ ለምሳሌ ዝቃቅቤ ነው፣ ዱር ላይ ያገኘ ነው፣ እያየኸው ነው። ገባ ብንል ሀጋም አይጠፋም። ሀጋም ታውቃለህ? ወላሂ ያጠግባል።
በነገራችን ላይ ማሜ ያው ደክሟል። ይቺ መጥቶ በቃ ልቡ ፈሶ ነው እዚህ የሚተኛ። ነገር ግን መፍሰስ የነበረበት ሰው ሌላ ሰው ነበረ። ነገር ግን ያው ምን ታረጉታላችሁ?
በል አንድ ሰዓት ካረፈ በኋላ ውሃ ጠጥቶ ነው እንደዚህ ሆነ።
ወላሂ ውሃ ምንም አልጠጣሁም። ለማንኛውም አዎ።
ቻው። አይደል? ቁም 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 ቁም። ተገናኝተናል፣ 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 ተገናኝተናል።